ከአንድ ዓመት በፊት የአማሮች መፈክር፣ የአማሮች ንግግር፣ የአማሮች የፖለቲከኞቻቸው ንግግር፣ አጠቃላይ ህዝቡ ንግግር ምን ነበረ? ላለፉት 27 ዓመታት በታሪክ፣ በባህልና በእንትን የተሳሰሩ ኦሮሞንና አማራን በማጋጨት አናሳው የትግራይ ህዝብ የበላይነቱን አረጋግጧል። ያንን የበላይነቱን ለማክሸፍ ኦሮማራን እውን በማድረግ የትግራይን የበላይነት ለአንድና ለመጨረሻ ጊዜ መደምሰስ አለብን። ኢሳት፣ የአማራ ሚዲያ፣ የአማራ ፖለቲከኛ ንግግር ይሄ ነበር። ላለፉት 27 ዓመታት ወያኔ ባልሆነ በውሸት ታሪክ ኦሮማራን በማጣላት፣ በማባላትና እርስ በርስ የውሸት ታሪክ በመጻፍ የኦሮሞና የአማራን የህዝብ ለህዝብ ግንኙነት በማራራቅ ለ27 ዓመታት የትግራይ የበላይነትን አስፍነዋል። ይህ ዜና ከአንድ ዓመት በፊት ከአማሮች አንደበት የሰማነው ነው። ዛሬ አብይ አህመድ ከመጣ በኋላ፣ ያውም አብይ አህመድ የመጣ ሰሞን አብይ ሙሴ ነው፣ አብይ ንጉስ ነው፣ አብይ ሙሴ ነው፣ አብይ ከፈጣሪ የተላከልን፣ አብይ አምላካችን ነው ሲሉ የነበሩ፣ ወልቃይትንና ራያን ከትግራይ ነጥቆ ይሰጣናል በማለት ያሰቡ ዛሬ ያ ነገር ሳይሆን ሲቀር ምን አሉ መሰላችሁ? በታሪክና በባህል በሃይማኖትና በተለያዩ ነገሮች ትልልቅ ቀረቤታ ያላቸው የትግራይና የአማራን ህዝቦች በማጣላት ከማዕከላዊ መንግስት እየገፋቸው ስለሆነ የወልቃይትና የራያን ጉዳይ በራያና በወልቃይት ጉዳይ በመደራደር የትግራይ ህዝብና የአማራ ህዝብን በማቀራረብ የማዕከላዊ ስልጣንን መቆጣጠር እንዳለባቸው ተነገረ። የአማራ ምሁራን ተናገሩ። ዛሬ ትላንትም የነፏትን ፕሮፓጋንዳ ዛሬ ደገሟት። ትላንት ትግሬ ላይ የነፏትን ዛሬ ኦሮሞ ላይ የነፏት ነው። ቆይ እኔ የምለው ትላንት አማራንና ኦሮሞን አጋጅቶ ስትሉ ማለት ነው፣ ስትሉ አማራ ላሽ እንዳለ ኦሮሞ ላሽ እንዳላችሁ አላያችሁም? ኦሮማራ ኦሮማራ ብላችሁ ስትዘፍኑ ሚሉሽን ባልሰማሽ ገበያም ባልወጣሽ ሰፋሪ ሲሉሽ የነበሩ ዛሬ ደግሞ ዞረሽ በባህል በታሪክ አንድ የሆነውን የአማራንና የትግራይን ህዝብ በማጣላት ከማዕከላዊ መንግስት እያገለለው ያለው የኦነግ መንግስት፣ ስለዚህ አሁን አንድነትን መስርተን የማዕከላዊ መንግስትን መቆጣጠር አለብን የሚል ዜና እየሰማን ነው። ጋብቻው ጥሩ ነው። ለጋብቻ መጠራታችሁ ጥሩ ነው። ዋናው ነገር ግን ማወቅ ያለባችሁ ነገር እኔ መሐመድ ሱሬን አወልቃታለሁ። የትግራይ ህዝብና ወያኔ በወልቃይትና በራያ ጉዳይ ከተደራደረ ማለት ነው ከእናንተ ጋር ድርድር ማለት እንዴት ነው? ድርድር አያስፈልግም በራያና በወልቃይት ጉዳይ ማለት ነው። እንደው ድርድር ከተባለ በሰሜን ጎንደር እስከ አምባ ጊዮርጊስ ባለው ድርድር በዛ ነው መደራደር ያለባችሁ አማሮች ማለት ነው። የትግራይ ህዝብ ምናልባት ከተደራደረ በሰሜን ጎንደር እስከ አምባ ጊዮርጊስ ባለው ጉዳይ ላይ፣ ባለው መሬት ላይ፣ ጥንታዊ የትግራይ ግዛት ላይ ይደራደራል። ግን ዋናው ነገር ምንድን ነው መሰላችሁ? ለምንድን እንደዚህ ስስት ሆናችሁት? ግን ለምንድን እንደዚህ የምትቀያየሩት? ላኢላሀ ኢለላህ ሙሐመድ ረሱሉላህ። አይ ጭንቅ ጥብብ እንጨብጣለን። ደሞ ትግራይን የፌዴራል መንግስት አልፈቅድ ብሎን ነው እንጂ ከፈቀደልን ትግራይን እንጨብጣታለን እንጨብጣታለን ስትል አልከረምክም ነበር? ነበር ወይስ አልነበር? ግን ልለምፈልገው ነገር አሁን እኔ እነ ሙሉቀን ተስፋውን ምናምን ምናምን ሰሞኑን የምትሉት ነገር ማለት ነው። አንድ ልለምፈልገው ነገር፣ በሙሉ ልብ የምናገረው ነገር፣ የትግራይ ህዝብ የተነጠቀውን ነገር ለማስመለስ የአማራንም ሆነ የኦሮሞን ትብብር አይፈልግም። የራሱን እድል ራሱ መስራት የሚችል፣ የራሱን መብት ራሱ ማስከበር የሚችል፣ እስከ አፍንጫው የታጠቀውን የደርግን መንግስት የገረሰሰ ህዝብ ነው።
እና ይህንን ብታውቁ ግን እኔ አንድ በጣም ያናደደችኝ ነገር ትላንት የትግራይ ህዝብ ላይ የተጠቀማችሁትን ዛሬ የኦሮሞ ህዝብ ላይ መጠቀማችሁ ምንድን ነው የምትፈልጉት እናንተ? ቆይ፣ አንድ ጊዜ ኦሮሞን በትግሬ ላይ በማስነሳት ለስልጣን ቁመጣ ተነሳችሁ፣ ነገሩ ተቀየረባችሁ። አሁን ደግሞ ትግሬን በኦሮሞ ላይ ለማስነሳት ምንድን ነው? እስቲ የራሳችሁን እድል በራሳችሁ ወስኑት። የምትፈሩትን ኃይል፣ የጠላችሁትን ኃይል እንደ አማራ ታገሉትና ተጋፈጡት። እስቲ ሌሎችን ዞር ዞር ብላችሁ እዩዋቸው። ሁሉም እኮ መብቱን ለማስጠበቅ ራሱን ሆኖ እየታገለ ነው። አንዴ ከትግሬ ጋር እንተባበር ትላላችሁ፣ አንዴ ከስልጤ ጋር፣ አንዴ ከጉራጌ ጋር፣ አንዴ እናንተ እድሜ ልኩን ላሽቃበጠላችሁ ለጉራጌ ያሉ ናችሁ። አላኩል ያህል እኔ በትግሬ ስለምተማመንበት ማለት ነው የምነግራችሁ ነገር በወልቃይትና በራያ ለድርድር አይቀመጥም። ለድርድር ከተቀመጠም ከሰሜን ጎንደር እስከ አምባ ጊዮርጊስ ባለው ለድርድር ይቀመጣል። እስከ ዳሽን ተራራ ባለው ማለት ነው። እንደው ከትግራይ ህዝብ እኔ እርቅ ጥሩ ነው ወላሂ፣ ከትግራይ ህዝብ ጋር መታረቃችሁ በጣም ደስ ይለኛል። እርቅ ከፈለጋችሁ የእናንተ ያልሆነን በመጠየቃችሁ I'm sorry ብላችሁ፣ እኛ አህያ ስለሆነን፣ ስለለመደብን፣ አህዮች ስለሆንን ነው የኛ ያልሆነን የጠየቅነው ብላችሁ ትላንትና ስታሰሙት የነበረው ነው። ወልቃይት ካልተሰጠን አንቆጠርም፣ ራያ ካልተሰጠን አንቆጠርም ስትሉ ዛሬ ደግሞ እንደገና የገፋችሁን አካል እስቲ ራሳችሁን ሆናችሁ ታገሉት፣ ብትንትኑን አውጡት። ሁሌ ልመና፣ ትብብር መጠየቅ። ሰባት ሆነው ጫካ ገብተው የአማራን መንግስት ገርስሰዋል። ተግባባን። አሁን ያለውን መንግስት መጣል ከፈለጉ ወይም ደግሞ የራሳቸውን እድል በራሳቸው መወሰን ከፈለጉ የማንንም እርዳታ የሚሹ አይመስለኝም። ሁሌ ልመና ላይ ያለ አማራ ትላንትናና ዛሬ የተለያየ አቋም እንዴ! ላለፉት 27 ዓመታት አናሳው የትግራይ ገዢ የኢትዮጵያን መንበረ ስልጣን የተቆጣጠረው በታሪክና በባህል በጋብቻ የተሳሰረውን ኦሮማራን በማጣላት ስትሉ ከርማችሁ ዛሬ ደግሞ በባህልና በቋንቋ በሃይማኖት የሚተሳሰረውን የትግራይ ህዝብና የአማራን ህዝብ በማጋጨት ከማዕከላዊ መንግስት ገፋ። የትግራይ ህዝብ እኮ በባህልና በቋንቋ ከማይገናኘው ብሔር የለም። በቋንቋም ካላችሁ እንደ የእነሱን ቋንቋ በማክበር ለመናገር የሚሞክረው ሌላው ኢትዮጵያዊ ነው። እናንተ የወፍ ቋንቋ ነው እንትን ጎሮሮ ይሰነጥቃል ስትሉ የምታጥላሉት ነው። በሃይማኖትም ካላችሁ ሃይማኖትን ለእያንዳንዱ ኢትዮጵያዊ ያሰራጨ ህዝብ ነው። በሃይማኖትም ከእናንተ ጋር የተለየ ትስስር የለውም። ከአማራ ጋር ትግሬ በሃይማኖት የተለየ ትስስር የለውም። አለ የምትለኝ ከሆነ በማስረጃ አስረዳኝ። ምክንያቱም ትግራይ ኦርቶዶክስን ለኢትዮጵያውያን ያከፋፈለ፣ እስልምና ለኢትዮጵያውያን ያከፋፈለ ታላቅ ህዝብ ነው እና ያ ታላቅ ህዝብ የራሱን መብት የራሱን ጥቅም በራሱ በእጆቹ መጨበጥ የሚችል ነው። ትላንት ትግራይን ያውም ትግራይን እንጨብጣታለን። አህያ አማራ አህያ ነው የምልህ እኔ ወላሂ ከመሬት ተነስቼ አይደለም። እና ወላሂ እኔ ከመሬት ተነስቼ አይደለም። እና አሁን ደግሞ ትግሬ ማራ፣ ትግሬ ማራ እያልክ በቃ እድሜ ልክህን ትግሬ ማራ፣ ስልጤ ማራ፣ ጉራጌ ማራ ምናምን ምናምን ሁሌ እየካድክ እየካድክ ይቅርብህ። እንደ አማራ ጠንካራ ወንድ ሁንና ጤፍና በቆላ ከመዝረፍ ውጣ፣ ዘይት ከመዝረፍ ውጣና እንደ አማራ ኦሮሞን ታገለው። ወላሂ እኔ እንደዛ ደስ ይለኛል። ወንድ ሁን። እንደው የዛኔ እኔ appreciate አደርጋችኋለሁ፣ ደግፋችኋለሁ ምናምን እንደ ግለሰብ፣ እንደ አንድ ኢትዮጵያዊ። ወንድ ሁኑ። መጀመሪያ ወንድ ትግሬ ብቻውን ቆሞ ትግል እንደጀመረ፣ ኦሮሞ ብቻውን ቆሞ እንደው እንተባበር እንተባበር ስትሉ እነ ጀዋር ምን ሲሏችሁ ነበረ? ራሳችሁን ቻሉ፣ በራሳችሁ በኩል ህዝባችሁን አደራጁ፣ ያደራጃችሁት ህዝብ ካለ አታግሉት ሲላችሁ አልነበረም? ሁሌ መለጠፍ መለጠፍ፣ parasite።